በአዳም ውስጥ እንደሆነ እንዲሁ በክርስቶስ ውስጥ ክፍል 2። ከዚህ ቀደም በነበሩት ቪዲዮዎች እንዳየነው ምንም እንኳን በእምነት የመጽደቅ እውነቶችን ብናውቅም ይሄ በእግዚአብሔር ፊት የመቆም ችግራችንን ብቻ ይፈታል። ግን በክርስትና ሕይወታችን ስንቀጥል በውስጣችን የሚሰራውን የኃጢአት መርህ እናገኛለን። ወዲያውኑ ጩኸታችን ነፃ ለመውጣት ነው። ይህንንም ሀቅ አይተናል። የአዳም ዘር ስለሆንን ኃጢአተኞች ነን። እናም ለመዳን ብቸኛው መንገድ በክርስቶስ ውስጥ መሆን ነው። ተስፋ መቁረጣችን በአዳም፣ ተስፋችን ደግሞ በክርስቶስ ነው። እናም ይህ እውነት ተግባራዊ በሆነ መንገድ ከኃጢአት ነፃ ወደ መውጣት ይመራናል። ይህንን እውነት ስንሰማ ብዙ ጥያቄዎች ወደ አእምሯችን ሊመጡ ይችላሉ። የመጀመሪያውም ጥያቄ ይህ ሊሆን ይችላል። ስንወለድ ኃጢአተኞች ሆነን ከተወለድን ታዲያ እንዴት ነው የኃጢአተኝነት ውርሳችንን የምንቆርጠው? በአዳም ውስጥ እንደተወለድን ካየን ከአዳም ውስጥ እንዴት እንወጣለን? ይህ የሚሆነው በሞት ብቻ ነው። በውልደት ከመጣን በሞት መሄድ አለብን። ደሙ ከአዳም ውስጥ እንደማያወጣን ማየት አለብን። የኃጢአት ባርነት በውልደት እንደመጣ ከኃጢአት ነፃ መውጣት በሞት ይመጣል። እግዚአብሔርም በጌታ በኢየሱስ ክርስቶስ መስቀል ያዘጋጀልን መውጫ በዚሁ መንገድ። ኃጢአታችን በደሙ ተወግዷል። እኛ ራሳችን ግን በመስቀሉ ተወግደናል። ደሙ ለሰራነው ኃጢአት ይቅርታን ያስገኘናል። መስቀሉ እኛ ከሆነው ነገር ነፃ መውጣትን ያስገኘናል። ግን እንዴት እንሞታለን? አንዳንዶቻችን ይህን የኃጢአተኛ ሕይወት ለማስወገድ ብዙ ጥረናል፣ ግን በጣም አስጨናቂ ሆኖ አግኝተነዋል። ታዲያ መውጫው መንገድ ምንድን ነው? ራሳችንን ለመግደል መሞከር ሳይሆን እግዚአብሔር በክርስቶስ ውስጥ እንደተገበረው በመገንዘብ ነው። ሮሜ 6:3 ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ይላል። እግዚአብሔር በክርስቶስ ውስጥ ከተገበረው ይህ ውጤታማ እንዲሆን በክርስቶስ ውስጥ መሆን አለብን። ይህም አሁን ትልቅ ችግር ይመስላል። ስለዚህ ወደ ክርስቶስ ውስጥ እንዴት እንገባለን? መልካሙ ዜና ይህ ነው። እዚህ ጋር እንደገና እግዚአብሔር ረድቶናል። እኛ ለራሳችን ማድረግ ያልቻልነውን እግዚአብሔር ለእኛ አድርጎልናል። በክርስቶስ ውስጥ አድርጎናል። አንደኛ ቆሮንቶስ 1:30 በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል። በክርስቶስ ኢየሱስ ናችሁ። እንዴት? ከእርሱ፣ ይኸውም ከእግዚአብሔር በክርስቶስ ውስጥ ነን። ጌታ ይመስገን። መግቢያ መንገድ መፈለግ ወይም መስራት ለእኛ የተተወ አይደለም። እንዴት እንደምንገባ ማቀድ አይጠበቅብንም። እግዚአብሔር አቅዶታል። ማቀድ ብቻ አይደለም፣ አከናውኖታል። ይህ መለኮታዊ ተግባር ነው። እንዲሁም ተፈጽሟል። በክርስቶስ ውስጥ በመሆን ጌታ ኢየሱስ በመስቀል ላይ ሲሞት በተናጠል ሳይሆን እኛ ሁላችን በእርሱ ውስጥ በመሆን በእርሱ ውስጥ ሞተናል። ሁለተኛ ቆሮንቶስ 5:14 እንዲህ ይላል፣ አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ። በመስቀል ላይ ሞቱ ክርስቶስ እኔንና እናንተን አካቷል። ጌታ እግዚአብሔር ራሱ በክርስቶስ ውስጥ አድርጎናል። እናም በክርስቶስ ላይ የተገበረውን በመላው ዘር ላይ ተግብሮታል። ጌታ ኢየሱስ ክርስቶስ ባለፈበት እኛም እንዲሁ አልፈናል። በክርስቶስ ውስጥ መሆን በሞቱና በትንሣኤው ከእርሱ ጋር አንድ መሆን ነው። የጌታ ኢየሱስ ሞት ሁላችንን የሚያካትት ነው። የጌታ ኢየሱስ ትንሣኤም እንዲሁ። ዕጣ ፋንታችን ከእርሱ ጋር የታሰረ ነው። ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን፣ ትንሣኤውንም በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። በክርስቶስ ውስጥ ለሚለው ቃል ትኩረት መስጠት አለብን። መስቀሉም ከአዳም ወደ ክርስቶስ ያስተላለፈን ኃይል እንደሆነ ማየት አለብን።